ፍቅሬን የማትቀበይኝ ከሆነ፣ የማትረጂኝ ከሆነ እዚህ ጋር ከኋላ የምታያት የግል ጠበቃዬ ነች። በ24 ሰዓት ውስጥ ፋይል ከፍታለሁ።
What?
ጋሽዬ።
አቤት ታፈስ።
ሚጥሚጣ ልጨምር ወይ?
አይ፣ ሚስቴ አለችኝ፣ ይበቃል። ሚጥሚጣውን እኮ ነው።
አንድ ነገር ላስቸግርሽ።
ምንድን ነው?
እሺ፣ ምን?
ዝም ብዬ ሳይሽ ጉንጮችሽ ያሳሱ። አንድ ልሳማቸው።
What?
Oh babe፣ ግን እኮ ጉንፋን ይዞኛል።
ችግር የለውም። አይደለም ጉንፋን ለምን ይቦላ ይዝሽ ከአንቺ
ያዘው።
ይበለኝ።
ወይኔ bro ያዘ። እሷስ? ቆይ እስኪ። Where is እሷስ? Where is እሷ? ወይ እሺ እሷስ? ቆይ እንዴ፣ እሷ መታ ደግሞ እስኪ ትስምሃለች ወይ የሚለውን ለማየት ጓጉቼ ነበር። ምንድን ነው? ወይስ አትመጣም ወይስ በዛው ጠፋች? ምንድን ነው? እሷ መታ የእኔ ጉንፋን ይዘ ያዘው ምናምን ብላ ላሽ ብላ ነው። እስከ ምድን ምናምን እንዳትደውልልኝ። ከ father ጋር ስትጣላ።
ኧረ አባዬ፣ ዛሬ ሆስፒታል ያየሁትን አታምንኝም።
ምን አየህ ደግሞ?
ድሮ ስምንተኛ ክፍል እያለሁ ያቺ ጡትሽን አሳይ ስላት ለአስተማሪ ተናግራ ወላጅ አምጣ ምናምን ብላኝ ይዤ ሂጅ አስታወስካት?
አስታወስኳት እና ምን ሆነች?
እሷ ልጅ ዛሬ ሆስፒታል ልጇን ጡት እያጠባች አላየኋት መሰለ ብያለሁ እኮ አባዬ። ይዘገያል እንጂ ፍርድ ለተጎጂዎች ነው። አይደል? ደነዝ፣ ይሄኔ እሷን ጡት ለማየት የተንገበገብክበትን ብታጠናበት ኖሮ ዶክተሯ ሆነ ትነካው ነበር። ድንጋይ ይርጣ።
ጭራሽ ከ father ጋር እንዲህ የሚወራበት situation ላይ ደርሰን ከ father ጋር ቁጭ ብለህ ማለት ነው። ይሄ ከባድ ነው የምር፣ ይሄ ከባድ ነው። Level ኣችን ከፍ ብሏል ማለት ነው። ከ father ጋር ቁጭ ብለህ
ጭራሽ እዚህ ቤት ወጥ መስራት ተዋችሁ ማለት ነው። ይባስ ብሎ በሚጥሚጣ ነው የምንበላው።
ምንድን ነው ታዲያ?
እዚህ ቤት
ጋሽዬ።
አቤት ታፈስ።
ሚጥሚጣ ልጨምር ወይ?
እንዴ?
ሚስቴ አለችኝ፣ ይበቃል።
ኧረ ኧረ ኧረ
አሃ፣ አቃጠልኩ።
እህሉ
ይሄንን ልቀቀው። እኔ ነኝ አይደል ያቃጠልኩ? ልቀቀው። ይሄንን
ኧረ ይህችን እንብላት ቢያንስ።
ልቀቀው፣ ልቀቀው።
እንጀራው ተደፋ፣ እንጀራው ተርፏል። ኧረ አንዳንድ ባሎች የምር በጣም ደፋር ናቸው። የምትወስዱትን risk ራሱ እንዴ! አሁን ፊት ለፊቷ ቁጭ ብላ ኧረ እንደዚህ risk እኮ አይወሰድም። በጣም ከባድ እኮ ነው፣ ከባድ risk ስለሆነ።
ሽንኩርት አድቅቆ ለመክተፍ ፍዳችሁን የምታዩ ደረስኩላችሁ። መጀመሪያ ሽንኩርታችሁን ስትልጡ ታች ያለው ስሩን ሳትቆርጡ ላጡት። ምክንያቱም በሚከተፍበት ጊዜ firm አድርጎ ይይዝልናል ማለት ነው፣ ወይም አይበታተንብንም እና ለመክተፍ ቀላል ያደርግልናል። በምንከትፍበትም ጊዜ መጀመሪያ ያው ለሁለት እንቆርጠዋለን። እስከ ጫፍ ድረስ ሳንወጣ በስሱ እንከትፈዋለን። ልክ እንደዚህ ማለት ነው። እስከ ጫፍ ድረስ አልወጣንም፣ ግን ከዚህ በኋላ ያለው ተከትፏል። ብዙን ጊዜ የማያቸው ሼፎች እንዲሁም ደግሞ cook ኦች እንደዚህ ይቆርጡታል። እኔ ግን አልቆርጠውም። ለምን እንደማልቆርጠው ላስረዳችሁ። ለእናንተ ለማስረዳት እንዲቀል ይሄን ለሁለት ስንከፍተው እንደዚህ አይነት layer ኦች አሉ ማለት ነው። በስዕል ደግሞ ስናስቀምጠው እንደዚህ ማለት ነው። አሁን እኛ የከተፍነው ይሄንን እንደዚህ ነው። እነዚህ layer ኦች ስላሉ ወደ ጎን መክተፉ አስፈላጊ አይደለም። ስለዚህ ሽንኩርታችንን በአንድ side እንደዚህ ከትፈነዋል። ስለዚህ በደቃቁ እንደዚህ እንከትፈዋለን ማለት ነው። ያው እዚህ ጋር እንደምታዩት በደንብ ማድቀቅ ችለናል። እናም ከእንግዲህ በኋላ ሽንኩርት ለማድቀቅ መሰቃየት ቀረ ማለት ነው። ይመቻችሁ።
እዚህ ቪዲዮ ላይ እየተመቸኝ ነው። Comment ኡ ላይ አንዱ radius ኡ ስንት መጣለህ ብሎ የጠየቅም አለ። ጭራሽ ሽንኩርት በስዕል፣ ሽንኩርት አከታተፍ በስዕል ትስላለህ። Square root ኡ radius ምናምን ስንት እንደመጣለህ በ class በጽሁፍ ማለት እንደዚህ አይነት ጓደኛ።
ቴሪ ይሄ ልጅ አንዱ እያወራኝ
ነው። ምን ሆነሽ ነው? እድሜው ላንቺ ሆነ እንዴ? በጣም young ነው እሱ። ትንሽ ልጅ እኮ። ኧረ ይሄው
ማለት
እሺ፣ ይሄኛውስ?
መኪና ያምር። አንቺ በኮሮላ ትደመሚያለሽ እንዴ? ኧረ ሌላ ከፍ ከፍ ያለ ነገር ተመኝ።
እንዴ ምን ሆነሽ ነው አንቺ ደግሞ እንዴ?
መኪና አያምርም?
ባለፈው የእንትን ባለቤት ማለት ነው ምሳ ጋብዞኝ ነበረ እና እያወራን ነበረ።
ገንዘብ ምን ይሰራልሻል? ገንዘብ ምን ይሰራል? ገንዘብ ምንም አይሰራም። ዋናው እውቀቱ ደግሞ እሱ ሰውዬ እውቀት ያለ አይመስለኝም። ዝም ብሎ
በቃ።
ያኛውን እሺ፣ ባለፈው ማስተርስ የተመረቀው ልጅ።
ገና ማስተርሱ ነው እንዴ የተመረቀው? በምን ሊያስተዳድርሽ ነው?
ወዮ
ደግሞ ገና ማስተርሱን ሳይጨርስ ፀጉሩ ሸሽቶ ሸሽቶ አይተሽዋል? ከፍተት
እና የቱ ነው የሚሆነው?
ሰው ምረጫ።
አንዳንድ ሰዎች እኮ እኔ ተፈጥሮ ነው ለማለትም ይከብድ። በቃ የሆነ ነገር ስትነግሯቸው negative ነገር ነው የሚታየው። በቃ ምንም positive ነገር አይናቸው አያይ። አሁን 99% ጥሩ ነገር ሆኖ 1% መጥፎ ብትሆን ያቺ 1% ነው negative ነቃሾች። ሀዘንና ደስታ በእኩል ሲመጡ።
ንገሪ፣ ምንም አትፍሪ። ይኸውልሽ እኔ ይሄን ፍቅር ስጀምር የሚመጣውን ሁሉ ለመቀበልና ለመቋቋም።
እንዴት ብዬ ልንገርህ? በጣም
ንገሪኝ እንዴ ንገሪኝ። በቃ
አርግዣለሁ።
ምን አርግዣለሁ?
ያንተ ቅንቅናምነት ሳያንስ ሌላ ቅንቅናም ወደዚህ ምድር አስመስል አስመስል።
ምፈልገውን ነገር ምፈልገውን ደክም ያለው ይገባኛል። የላቤን እንኳን ማርግሽ እንኳንም አርግሽ አምናለሁ አምናለሁ።
በቃ ድንገት ሲሆንብኝ ደንግጬ አስወረድኩት።
አንቺ አውሪያት እንግዲህ ወደዛ አድርጊ። አስወረድሽው? ልጄን ተግሞጥሞጥሽው ተግሞጥሞጥሽው ልጄን እንዳትጠጊኝ አንቺ አውሪ።
ተግሞጠሞጥሽው።
ልጄን ተግሞጠሞጠችው። እንቁላል ሰባሪው እያለው ባለ እንቁላሉ ምን አስቸኮለው ልጄ። ተርፈሻል ዶዶ ተርፈሻል።
ተርፈሃል man ተርፈሃል። እንደውም ይሄ ለአሪፍ መፋቻ ነው። ለመፋታት ምናምን በፊት ሰበብ የምትፈልግ ከሆነ አንቺማ ልጄን አስወርደሽ ድጋሚ እኔ ጋር እንዳትደርሺ፣ ድጋሚ አይንሽን ማየት አልፈልግም፣ ልጄን ገለሽ። አሪፍ መፋቻ ነች። እንደውም bro ሴጣን የሚቀናበት ወንጀለኛ።
በአንድ ቀን ነው ሙሉ ቤተሰብ አቃጥለህ የገደልከው።
What?
አዎ እሺ፣ ከአባትየውን ጀምር። እሳቸው ምን አድርገውክ ነው? ብር አበድሩኝ አልኳቸው፣ አላበድርም አሉ። Okay፣ እናትየውስ? እባክህ እሳቸው ባለፈው መንገድ ላይ ስንተላለፍ ገላምጦኝ ነው ያለው። ትልቋ ሴት ልጃቸውስ? ልጅቷ ላይ crush አለብኝ፣ እሷ ደግሞ አትወደኝም። So
የመጨረሻ ልጃቸው?
ጩጮ እንኳን ምርቃት ነው።
ምን አይነት ጨካኝ ሰውዬ ነህ? ምን ሆነህ ነው እንደዚህ ለአይምሮ የሚከብድ ወንጀል የምትሰራው?
ያው ሰይጣን አሳስቶኝ ነው።
እኔ አላሳሳትኩም። እኔ አላሳሳትኩትም። እንዴ አንተ በእኔ ታሳባለህ? ቀናውብህ፣ እውነት ቀናውብህ። ቶሎ ግደሉልኝ፣ ቶሎ ግደሉልኝ። እኔ ጋር ይመጣል። ከዛ ከስር እንትኖቹን ለእኔም ኮርስ ይሰጠኛል። በጣም አሳስቶኝ ነው።
ሴጣን አንተ እሱ ራሱ እኮ ቀና በወደ እንዴ መች ነው ግን እኔ እንደሱ ክፉ መሆነው ብሎ ከፋው እኮ ሴጣኑ ራሱ ተከፋ ተሰማው። በቃ ሞራል መች እኔ ጠንክሬ ብሰራ ከሱ በላይ ክፉ እሆን ነበር፣ ግን በቃ የኔ እንዝላልነት ነው እሱ እንዲበልጠኝ ያደርገው ብሎ እስኪቀናብህ ድረስ ወንጀል ሰርተህ ደግሞ ተመልሰህ እሱን ያሳሳተኝ።
እግራችን ላይ ብዙ ጸጉር ከታየ ሀብታም ነው የምትሆኑት ምናምን እያላችሁ የምትሰክሱን ሰዎች የት አለ ሀብቱ?
አዎ።
27 ዓመት ሞላኝ እኮ። ይኸው እግሬ ላይ ጸጉር አለ ብዬ ትምህርቴን ሳላጠና በቾ ገባው። ተገቢ ነው ወይ እንዲህ የማይሆን ጥቅስ እያገናኛችሁ የምታወሩት?
ኧረ አዎ የምር እንደዚህ የምትባል ነገር ነው። ድሮ ጩጬ ሆኜ ያስታውሳለሁ። እግር ላይ ጸጉር ምናምን ብዙ ከሆነ በቃ ስታድግ ሀብታም ነው የምትሆነው። Really ሀብታም ነው። ጅል ፍቅረኛ ሲኖርክ።
ወይ።
በጣም እኮ ነው የምወድህ።
አውቃለሁ።
ግን ለምን እንደምወድህ ታውቃለህ?
ለምንድን ነው?
ጅል ስለሆንክ።
እንዴ ማለት ቆይ መክሊትሽ ጅል የሆኑ ሰዎችን መውደድ ነው? Bro ንቃ ንቃ bro። እስከ መቼ ነው ተኝተህ እንደዚህ mood የምትይዝበት? ንቃ። ይድረስ ለሴቶች።
የኔ እህት፣ ጓደኛዬ ከሌላ ሴት ጋር cheat እንዳረገብሽ ከሌላ ሰው ሰምተሽ እኔ ጋር ለማጣራት አትደውይ። እንኳን በጆሮሽ የሰማሽውን ይቅርና በአይንሽ እንኳን cheat ሲያደርግ ብትይዢው እኔም ብትጠይቂኝ አላረገም ነው የምልሽ። ደግሞ ጓደኛዬ ይሄን ያህል እኮ መጥፎ ሰው አይደለም። አሁን ከሰማሽ ውጪ ከሁለት ከሶስት ሰው ጋር ብቻ ቢያደርግ ነው።
እንዴ?
አራት ነው ቅሌታ ብቻ ይሄን ያህል መጥፎ ሰው አይደለም ጓደኛዬ። ተረጁ።
ጭራሽ አራት ነው ይላል ቁጭ ብሎ ማለት ነው። እዛ ጋር ምን አላት አራት? ቆይ ምን አላት? ከአራት ሰው ጋር cheat አድርጎ አሁን ትከፍያለሽ። ሰው ይሳሳታል እኮ፣ ሴጣን አሳስቶት እኮ ነው። ቅድም ልጁ ሰማሽ አይደል? ያን ሁሉ ቤተሰብ ጨርሶ ሴጣን አሳስቶ ነው ያለው። ይሄኛውን እኮ ሴጣን አሳስቶት ነው። ምን ሆነሽ? የእቁብ ብር።
የእቁቡን ብር የታባህ አደረግከው?
ባለፈው የጥምቀት ቀሚስ አልገዛሁልሽም?
እና የእቁቡን ብርና ቀሚሱን ምን አገናኘ?
የቀሚሱን ብር ቁማር በልቼ ነበር ያመጣሁትና የበላኋቸው ልጆች ቁብ ልጥል ሲሄድ መንገድ ላይ ያገኙኝና
እና የእቁቡን ብር ተበላኸው?
ተበልቼው አይደለም አጣጥቼው ነው።
አይደል? አጣጣ የራሴ ደም ነው የምጠጣው።
ወይኔ በላቸው። ለሷ በገዛህላት ቀሚስ ለሷ ብለህ አንዳንድ ሚስቶች አይረዱም። ባሎች ለነሱ ብሎ የሚከፍለው መስዋዕትነት አይረዱም።
ቬሮኒካ ዳን እዚህ ጋር ኢንስታግራም ላይ ስጽፍልሽ አትመልሽም፣ ስደውል አታነሽም።
What? ቬሮኒካ በጣም ነው የምወድሽ። ኧረ ተይ እንጂ ፍቅር አይገባሽም። ኧረ መልስ ስጭኝ።
What? ፍቅሬን የማትቀበይኝ ከሆነ፣ የማትረጂኝ ከሆነ እዚህ ጋር ከኋላ የምታያት የ high school ተማሪ እንዳትመስልሽ፣ የግል ጠበቃዬ ነች። በ24 ሰዓት ውስጥ ፋይል ከፍታለሁ። እናንተ ደግሞ ወይ አታምር ወይ አታፍር፣ ገንዘብ ፈልገ ነው የምትሉኝ። ፍቅር ማስቲካ መሰላችሁ እንዴ ታኝኮ የሚተፋው? Plus ምልክቷ እየጣላችሁ ይሄን ቪዲዮ አድርጉ።
ምን አይነት ምን አይነት አረፈደም ገና እጠብቅሃለሁ።
ኧረ ነገሩ ከሯል፣ ነገሩ ከሯል። ጭራሽ ደግሞ አሁን ብለህ ብለህ ክስ ልትከፍትባት። ክሱ ምንድን ነው የሚለው? ፍርድ ቤት ሄደህ ስለወደድኳት ስላፈቀርኳት ምንም መልስ ልትሰጠኝ አልቻለችም፣ ፍቅሬን ልትቀበል አልቻለችም ብለህ ነው የምትከሰው ወይስ ምንድን ነው? ቆይ ልከሳት ነው። እኔ በጣም ነው የቸኮልኩት። የዚህን ነገር መጨረሻ፣ የዚህ ልጅ አፍቃሪ እስቲ መጨረሻው፣ መቼም ሁሉም ነገር መጨረሻ አለው። እስቲ መጨረሻ ላይ ምንድን ነው የሚፈጠረው፣ ምንድን ነው የሚሆነው የሚለውን ለማየት በጣም ነው የጓጓሁት። ይልቅ እኔ የምፈራው ነፃነት የነሳኝ ብላ እሷ እንዳትከስ፣ እሷ እንዳትከስ።